ስንቶቻችንን ያለ እቅድ ያለ ፕላን ሰዎች እንደመሩን ሆነን የምንኖረው?
ሀሜት ነገር ሲሆን ግን በጣም ታያላችሁ። ለምሳሌ እዩት የኔን እዚህ ጋር ያስቀመጥኩላችሁን ፎቶ፣ ይሄን 2 ቀን በሰራሁት አረንጓዴ በርቷል። ቪዲዮ አንደኛ ነው የሆነው። ሀሜቱን ጠልታችሁት ነበር ስታዩት የነበረው። ሀሜተኞችን እንዲበረታቱ እያደረጋችሁት ያላችሁ እናንተ እኮ ናችሁ። እንግዲህ አሁን ይሄ የምታዩት ቦታ መናፈሻ ነው። መናፈሻ አካባቢ ያላችሁ ሰዎች ሰፈራችሁ እንግዲህ በክረምት ይሄን ይመስላል። እንደምታዩት በጣም አምሮበታል ደሴ። ክረምት ሲሆን ደስ ይላል ደሴ።
ጥበውን እያየች በጣም ትበሳጫለች። ባሏም ሲመጣ ቁርስ ለመመገብ አየህ ውዴ፣ ይቺ ጎረቤቴ እኮ ልብስ ማጠብ አታውቅም። እስኪ የው ነጩ ልብስ አሁን ጭራሹኑ ከነ ቆሻሻው እኮ ነው ያሰጣችው፣ አይገርምም አለችው።
በዛ ላይ በጣም ብዙ ሰው ቪዲዮ መስራት ሌላ ነገር ስንለቅ አያዩልንም ይላሉ እና ያንን ለማየት ብዬ ነበር ሁለተኛ ዙር የሰራሁት፣ ሆን ብዬ በቃ አውቄ ነበረ። ነገር ግን በጣም ነበር ያያችሁልኝ እና እኔ ከሌላው ከምለቀው ቪዲዮ ይሄኛው ስለተሻለኝ ወደዚህኛው እንድበረታታ አረጋችሁኛል ማለት ነው። የጠላችሁትን ነገር አለማየት፣ ሰውን የሚያበረታታ ጥሩ ነገር ሲሆን ደግሞ በማየት ብታበረታቱ ሰው ይፈልጋል እና ሀሜተኛ ቪዲዮ የሚሰራው ብቻ ሳይሆን እናንተም ጭምር እንደሆናችሁ ማሰብ አለባችሁ። ለማንኛውም አንዲት ታሪክ ትዝ አለችኝ እና ኢንሻአላህ እስኪ ታሪኳን ልንገራችሁ። አንዳንድ ጊዜ የሰው ነገር ከማየት ይልቅ የራስን መመልከት የተሻለ እንደሆነ የሚያስተምር ነው። ኢንሻአላህ እስከ መጨረሻው ተከታተሉ። አጽድቼ ነው የሰጠሁ።
ሚስት ለባሏ ቁርስ አቅርባ በመስኮታቸው መስታወት ፊት ለፊት የሚታየውን የጎረቤታቸውን ቤት ተመስጣ በማየት ላይ ናት። ጎረቤቷ ልብስ አጥባ አስጥታለች። ሚስትም የጎረቤቷን ልብስ የታጠበውን እያየች በጣም ትበሳጫለች። ባሏም ሲመጣ ቁርስ ለመመገብ አየህ ውዴ፣ ይቺ ጎረቤቴ እኮ ልብስ ማጠብ አታውቅም። እስኪ የው ነጩ ልብስ አሁን ጭራሹኑ ከነ ቆሻሻው እኮ ነው ያሰጣችው፣ አይገርምም አለችው። ባልም ሚስቱን በትዝብት አየት አድርጎ ዝም አለ። በቀጣይ ቀን እንደ ልማዳቸው ቁርስ አቀራርበው ለመብላት ቁጭ እንዳሉ በድጋሚ የጎረቤቷን ልብስ አሁንም ማስተዋል ጀመረች። እያየህ ነው ውዴ፣ እኔ እኮ ልብሱን ለምን እንደዚህ እንደምታደርገው አላቅም። ሁል ጊዜ እኮ ነው ለማጠብ አትሰለችም፣ ግን እንደምታየው ከነ ቆሻሻው ነው የምታሰጣው። ልፊ ብሏት እኮ ነው። ወይኔ የልብሱን ጨርሳ አበላሸችው አለችው። ባልም ምንም መልስ አልሰጣትም። በሶስተኛው ቀን ባል ተነስቶ ቤቱን አጸዳ፣ መስኮቱን ወላወለ። ከዛ በኋላ ሚስት ቁርስ አቀረበች። ለመብላት ቁጭ እንዳሉ እንደ ልማዷ ወደ ጎረቤቷ ቤት ማስተዋል ጀመረች። የጎረቤቷን ልብስ ስታይ በጣም ተገረመች። እንዴ እረ ማሻ አላህ፣ እንዴት አድርጋ ነው ዛሬ ደግሞ ያጠበችው? ውዴ ተመልከት፣ ያች ጎረቤቴ ቆንጆ አድርጋ አጥበዋለች ልብሱን። ዛሬ ገና ልብስ አጥባ እንደዚህ አሳምራ ሳይ አይገርምህም አለችው። ባልም እስከ ዛሬ ሲታዘብ የነበረውን ለመናገር ተነሳ። አየሽ ውዴ፣ እስከ ዛሬም የኛ የመስኮት መስተዋት እንጂ ቆሻሻ የነበረው የጎረቤታችን ልብስ አልነበራት። የኛ መስተዋት መቆሸሽ ነው የእሷን ልብስ ቆሻሻ መስሎ እንዲታይ ያደረገን። ከዚህም በኋላ የራሳችንን እንጂ የሰው መመልከት የለብንም። ምንጊዜም ሰዎችን ቆሻሻ የሰዎችን አይብ ከመሰብሰብ ከማየት ከማነወር ይልቅ ራሳችንን ማጽዳት ራሳችንን በተውበት መመለስ ይኖርብናል ሲል ትምህርት አዘል ጥሩ ምክር አስተማራት። እና ውድ እህት ወንድሞቼ፣ ብዙ ጊዜ የሰዎችን ነውር በመከታተል ነው ጊዜያችንን የምናጠፋው። እስኪ ለራሳችን ጊዜ እንስጥ። እኔ ምን ላይ ነኝ ያለሁት ብለን እንሰብ። ሁላችንም የምንጠየቀው በራሳችን ወንጀል እንጂ በሌሎች ወንጀል አይደለም።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የረምላ ለማ page ተከታታዮች እንዴት ናችሁ? እንዴት ከርማችኋል? እንግዲህ ዛሬ ደግሞ የምታዩ መናፈሻ አካባቢ ነው። ትንሽ ያው የኛ ጉዳይ ትንሽ አላለቀም። የፍርድ ቤት ቀጠሮ አለኝ። ወደዛች እጄ ነው። ኢንሻአላህ እንግዲህ ዱአ አድርጉልን። አሁን አንዳንድ ጊዜ ክሱን እያሻሻሉ እያሻሻሉ እንግዲህ ለሶስተኛ ጊዜ ነው የአሁኑን ክስ የተከሰስንበት። ያው በመጀመሪያ ጊዜ አደሚና ላይ በቀረብ ነው በተከሰስንበት የሚዲያ ጥቃት ነው የሚዲያ ክስ ተብሎ ነበር። ያ ተሽሮ እንደገና ደግሞ የስም ማጥፋት ወንጀል ተባለ። ከዛ ደግሞ አሁን ለሶስተኛ ጊዜ የሳይበር ጥቃት በሚል ነው እንግዲህ የከሰሱን።
ኢንሻአላህ ዱአ አድርጉበት። እንግዲህ የአሁኑ ክስ ግን ያው ከኛ ስራ ጋር አይገናኝም። እኛ ዩቲዩብ ላይ ነው የቀረብነው። ግን የማንን hack አድርገን የማንን የመንግስት መረጃ አጥፍተን እንደው አላቅም፣ እንደዚህ የተከሰስንበት ብቻ አላቅም። ዱአ አድርጉልን። እና ሰሞኑን ስለነ አሚሮ ስለነ ሳአዲ ምናምን ቪዲዮ እየሰራሁ ነበርና አብዛኞቻችሁ comment እየሰጣችሁኝ ነበር፣ ታይ እንደዚህ አይነት ነገር ምናምን አትስሪ እያላችሁ ማለት ነው። ግን በአላህ ማለት ነው፣ ማን ነው ሀሜት የሚወደው፣ እኛ ወይስ እናንተ? የምር ራሳችሁን እስኪ ጠይቁ። ሀሜት ሲለቀቅ ባታዩ ኑሮ ሀሜተኛ ባልኖረ ነበረ። ሀሜት ሲወራ ሰሚ ባይኖር ኑሮ ለማማት ማንም ሰው አይመጣም ነበር። ነገር ግን normal ቪዲዮ፣ የሚያስተምር ቪዲዮ ሲለቀቅላችሁ በፍጹም አታዩ። ሀሜት ነገር ሲሆን ግን በጣም ታያላችሁ። ለምሳሌ እዩት የኔን እዚህ ጋር ያስቀመጥኩላችሁን ፎቶ፣ ይሄን 2 ቀን በሰራሁት አረንጓዴ በርቷል። ቪዲዮ አንደኛ ነው የሆነው። ሀሜቱን ጠልታችሁት ነበር ስታዩት የነበረው። ሀሜተኞችን እንዲበረታቱ እያደረጋችሁት ያላችሁ እናንተ እኮ ናችሁ። በዛ ላይ በጣም ብዙ ሰው ቪዲዮ መስራት ሌላ ነገር ስንለቅ አያዩልንም ይላሉ እና ያንን ለማየት ብዬ ነበር ሁለተኛ ዙር የሰራሁት፣ ሆን ብዬ በቃ አውቄ ነበረ። ነገር ግን በጣም ነበር ያያችሁልኝ እና እኔ ከሌላው ከምለቀው ቪዲዮ ይሄኛው ስለተሻለኝ ወደዚህኛው እንድበረታታ አረጋችሁኛል ማለት ነው። የጠላችሁትን ነገር አለማየት፣ ሰውን የሚያበረታታ ጥሩ ነገር ሲሆን ደግሞ በማየት ብታበረታቱ ሰው ይፈልጋል። እና ሀሜተኛ ቪዲዮ የሚሰራው ብቻ ሳይሆን እናንተም ጭምር እንደሆናችሁ ማሰብ አለባችሁ። ለማንኛውም አንዲት ታሪክ ትዝ አለችኝ እና ኢንሻአላህ እስኪ ታሪኳን ልንገራችሁ። አንዳንድ ጊዜ የሰው ነገር ከማየት ይልቅ የራስን መመልከት የተሻለ እንደሆነ የሚያስተምር ነው። ኢንሻአላህ እስከ መጨረሻው ተከታተሉ። አይ አጽድቼ ነው የሰጠሁ። ይሄ እኮ ስላልጸዳ ነው። እንግዲህ አሁን ይሄ የምታዩት ቦታ መናፈሻ ነው። መናፈሻ አካባቢ ያላችሁ ሰዎች ሰፈራችሁ እንግዲህ በክረምት ይሄን ይመስላል። እንደምታዩት በጣም አምሮበታል ደሴ። ክረምት ሲሆን ደስ ይላል ደሴ።
እንጂ